We've got some big changes heading our way, y'all. Are you guys ready? Because on January 25th, 2025, all the planets will align in the sky and they will be visible. Now remember, we are spiritual beings having a human experience.
ዘመኑ የንስሐም ዘመን ስለሆነ ምድራችን ቅድም መግቢያ ላይ መናገር እንደሞከርኩት ክርስቶስ አምላካችን ወደዚህ ምድር መጥቶ የዕዳ ደብዳቤያችንን ስለቀደደ፣ ከሞት ወደ ሕይወት ስለመለሰን፣ ጨለማ ስለተወገደ፣ ዲያብሎስ ስለታሰረ፣ የጨለማው ዘመን ስላለቀ፣ የብርሃን ዘመን ስለተከፈተ፣ በድንግል ማርያም እናታችን እናትነት አማካኝነት እግዚአብሔር አምላካችን ፍጹም ሰው ፍጹም አምላክ ሆኖ ወደዚህ ምድር መጥቶ የድነቱን ስራ ስለሰራ እንጂ በኖህ ዘመን ሲሰራ የነበረው፣ በሎጥ ዘመን ሲሰራ የነበረው፣ ባቢሎን ላይ ሲሰራ የነበረው የኃጢአት አይነት፣ ከክርስቶስ ልደት በፊት ሲሰራ የነበረው የኃጢአት አይነት ሁሉ ጥንቅቅ ብሎ በዘመናችን እየተሰራ ነው ያለው። ኖህም ምን አለው? መርከብ ስራ አለው። መጀመሪያ ከጥፋት ውሃ በፊት መጀመሪያ መርከብ ስራ አለው። መርከብ እየሰራ እንኳ ያስተምር ነበረ ኖህ፣ ግን ሊሰሙት አልቻሉ ነበረ። ከዛ በዚህ ምድር ላይ ሁሉ የጥፋት ውሃ ይመጣል ዘንድ አለው፣ በውስጧም ያለው ሁሉ ይጠፋል አለው። አሁንም እሱ ይሸሽ ዘንድ ልጁንም በዓለሙ ሁሉ ይኖር ዘንድ አስተምረው አለው።
2025 is a 9 year. 2 plus 0 plus 2 plus 5 equals 9. In numerology, the number 9 represents completion.
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦች እህቶች፣ ወንድሞች እንደምን ቆያችሁ? አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ ነው መርከብ ሚዲያ ቤተሰቦቼ ለሁላችሁም እንግዲህ በተለይ ኦርቶዶክሳውያን እህቶች ወንድሞቼ እንኳን ለብርሃነ ጥምቀቱ አደረሳችሁ ለማለት እወዳለሁኝ። እግዚአብሔር አምላካችን ለ2017ቱ የጥምቀት በዓል እንዳደረሰን ለቀጣይ ዓመትም ደግሞ በእድሜያችን ላይ እድሜ ጨምሮልን እግዚአብሔር እንደዚሁ እንድንጠያየቅ እንዲያደርገን የእሱ መልካም ፍቃዱ ይሁንልን ለማለት እወዳለሁኝ። እንግዲህ ጥምቀትን ስናስብ ብዙ ነገሮችን ላነሳ እንችላለን። ዛሬ ነው መርከብ ሚዲያ ቆይታችን የምንመለከታቸው ሌሎች ርዕሰ ጉዳዮችም እንዳሉ ሆነው ጥምቀት አንዱ የሚከበርበት ምክንያት ምንድን ነው የሚለውን ስናነሳ በተለያዩ የጥምቀተ ባህር መምህራን አባቶቻችን ሊቃውንቱ ያስተማሩት ጉዳይ ነው። የእግዚአብሔር ቃል ስለሆነ ግን ቢደጋገም ችግር ስለሌለው ዋናውና መሰረታዊ ነገር ምንድን ነው ካልን ያው አዳም አባታችን ከገነት ከወረደ በኋላ እንደምናስታውሰው በአዳምና በሔዋን መካከል የነበረ አንድ የዕዳ ደብዳቤ ነበረ። በአዳምና በሔዋን ዲያብሎስ እንደምታስታውሱት አዳምና ሔዋንን በባርነት ይገዛቸው እንደነበረ እናስታውሳለን። እና አንድ የተዋዋሉት ውል ነበረ። ከገነት ከወጡ በኋላ መከራ እንዳያበዛባቸው አንድ የተገባቡት ቃል ነበረ። አዳምና ዲያብሎስ፣ ሔዋንና ዲያብሎስ ማለት ነው። ያ የዕዳ ደብዳቤ የሚባል ማለት ነው። እና አዳም የዲያብሎስ ባሪያ፣ ሔዋን ደግሞ የዲያብሎስ አገልጋይ እንደዚሁም አሽከር ሆነው ለ5500 ክፍለ ዘመን ያክል ማለት ነው። እንግዲህ ያን ደብዳቤ አንዱን በዮርዳኖስ ተቀብሮ ነበር፣ አንዱ በሲኦል ውስጥ ተጥሎ እንደነበረ እና በዛ ተቀብሮ እንደነበረ እናስታውሳለን። ከዛም ይህን ያልኩበት ምክንያት ምንድን ነው? ክርስቶስ በዮርዳኖስ ወንዝ ለምን ተጠመቀ ካልን አንዱ የዕዳ ደብዳቤያችንን ለመቅደድ ነው። ያንን የዕዳ ደብዳቤ የተባለውን ዲያብሎስ በዛ ቀብሮት ነበርና ያንን ለማቅለጥ ያንን ለማጥፋት ክርስቶስ በዮርዳኖስ ወንዝ ተጠመቀ። በሌላ በኩል ታቦተ ሕጉ የሚወጡበት ምክንያት ምንድን ነው ካልን ደግሞ ሁላችንም እንደምናውቀው ከመንበራቸው ተነስተው ወደ ጥምቀተ ባህር ታቦታቱ ይወርዳሉ። ይሄም ክርስቶስ ከገሊላ ወደ ዮርዳኖስ በእደ ዮሐንስ ለመጠመቅ የሚሄዱ ምሳሌ ነውና ታቦታቱ ወደ ታች ወደ ጥምቀተ ባህር ወርደው በዛው እንደማይቀሩት ሁሉ ክርስቶስም በዮርዳኖስ ወንዝ ለመጠመቅ ሄዶ አልቀረም፣ ተመልሷል እና የዛ ምሳሌ መሆኑን እንድናስብ በዛ መታሰቢያ እስከ ዓለም ፍጻሜ ድረስ ይሄ ስርዓት ይቀጥላል ማለት ነው። በእውነት ኦርቶዶክሳውያን እህቶች ወንድሞቼ የዚህ እምነት ባለቤት ስላደረገን እግዚአብሔር ልናመሰግን ይገባል። ያለኝ መልእክት ይሄ ነው። ይህንን ካልኩኝ በዛሬው ነው መርከብ ሚዲያ ቆይታችን ብንመለከተው ብዬ ያልኩት በተለይ አሁን ዓለማችን በ globalization አሰራርና ስርዓት በ secular ዓለም ውስጥ እስካለን ድረስ ማንኛውም ሀገር ላይ የሚደረገው እያንዳንዱ እንቅስቃሴ እኛንም በቀጥታም ይሁን በተዘዋዋሪ affect ስለሚያደርገን የዛ ተጽዕኖ ሰለባ ውስጥ ስለምንገባ ያንን ነገር መነሻ ማድረግም አሁን የዓለማችን ልዕለ ሀያል የምትባለዋ አሜሪካ ሰሞኑን እንደውም አሁን ቲክቶክ እንደውም ከትናንት ወዲያ ተዘግቶ ነበር፣ መልሶ ያው በትራምፕ አስተዳደር እንደገና ወደ ነበረበት እንዲመለስ የመደረጉ እንቅስቃሴን ወዲያው በአንድ ቀን ልዩነት የሰማንበት ጉዳይ አለ። ታዲያ 2025 ወይም ደግሞ January 25 2025 ላይ ይፈጠራሉ ተብለው ወይም ደግሞ happen ያደርጋሉ ተብለው የተነገሩ ነገሮች አሉ። ይህንን ስላችሁ ግን አንዳንዴ ነገሮችን በትኩረት እንድታዩልኝ የምፈልገው ነገር የኖህ ዘመን እንቅስቃሴ በምድራችን ላይ አሁን በይፋ እየተሰራ ያለበት ዘመን ላይ ያለው ነው። ያን ከግምት ውስጥ እንድታስገቡ ነው። ከዚህ በፊትም እያነሳሁላችሁ ስጠቅስላችሁ የነበርኳቸው እነኚህ prophet ይናገራሉ። አንድ እግረ መንገዴ መናገር የምፈልገው ለእኔ ነቢይ ማለት ማን ነው ካላችሁኝ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራቱ አበይት ነቢያት የሚባሉትና 12ቱ ደቂቀ ነቢያት ናቸው። ከነዚህ ውጪ prophet የሚናገር፣ ነብይ ነኝ ብሎ የሚናገር ሁሉ ለእኔ እንቶ ፈንቶ ነው። እንቶ ፈንቶ ነው in a sense ምን ማለት ነው? በዚህ በአጋንንታዊ አሰራርና በኮከብ ቆጠራ በመናፍስት አሰራር ውስጥ ያለ መንገድ ነው ማለት ነው እንጂ ሌላ አይደለም። በዛ እንድታዩት። ለእኔ ነብይ ማለት በዚህ ዘመን ነብይ የለም፣ ሲጀመር ትንቢት የሚናገር የለም። ይሄንን እርግጥ አድርጋችሁ፣ በእርግጥ ይህን በማነሳበት ሰዓት አንዳንድ ሰው እንዴ ምን ማለት ነው የሚል ሰው ሊኖር ይችላል። ምናልባት እሱ አጀንዳችን ላይሆን ይችላል ዛሬ። እኔ በግሌ ቤተክርስቲያናችንም ቅድስት ቤተክርስቲያን ያስተማረችኝም አራቱ አበይት ነቢያት የሚባሉትና 12ቱ ደቂቀ ነቢያት የሚባሉት በመጽሐፍ ቅዱስ ውስጥ የምናገኛቸው አሉ። እግዚአብሔር የመረጣቸው፣ እግዚአብሔር ስለ ሰው ስለመሆኑ ወደፊት ምድር ላይ መጥቶ የሰው ልጆችን እንዴት እንደሚታደግ ትንቢት የተናገሩ ነቢያት የሚባሉ አሉ። እነኛ ናቸው ነብይ፣ ትክክለኛ ነቢያት የምንላቸው። እና ለምሳሌ አራቱ አበይት ነቢያት የምንላቸው እነ ኢሳያስ፣ እነ ዳንኤል፣ እነ ሕዝቅኤል እና እነ ማን ነው አንደኛው፣ አራተኛው ዳንኤል ጠፋኝ። ኢሳያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል አራቱ አበይት ነቢያት የሚባሉት ማለት ነው። ሌሎች ደግሞ 12 ደቂቀ ነቢያት አሉ። እነሱን ነው ትክክለኛ ነቢያት ብዬ እኔ እማምነው የምከተለውም እንጂ አሁን በዘመናችን የምናያቸው እንደ አሸን የፈሉ እንደ ሀገርም እንደ ዓለም አቀፍም ብዙ ሰዎች አሉ። Not only that፣ ሰሞኑን በሰራሁበት ቪዲዮ ላይ እንደነ ኖስትራዳመስ፣ እንደነ ባባቫንጋ እያልኩኝ ሌሎችም አሉ። እንደ አይነት ነገር የሚናገሩ ሰዎች አሉ። በዚህ ጊዜ ይሄ ይሆናል፣ በዚህ ጊዜ ይሄ ይሆናል ብለው የሚናገሩ ሰዎች አሉ። እንደነኚህ አይነት ሰዎች ትክክለኛ የመንፈስ ቅዱስ መገለጥ አይደለም። እዚህ ጋር በደንብ መሰመር ያለበት ማለት ነው። ወይም ደግሞ እኛም ሀገር ላይ እንደ አይነት የጥንቁልና ስራ የሚሰሩ ሰዎች አሉ። እነኚህ ሰዎች ታዲያ ትንቢት ነው የሚናገሩት? ምንድን ነው? ማን ገልጦላቸው ነው ካላችሁኝ፣ ይሄ የኖህ ዘመን አስተምሮን መሰረት ያደረገ ጥንቁልና ነው እንጂ prophet አይደለም፣ ከእግዚአብሔር የሚገለጥ አይደለም። ይህንን በደንብ አስምራችሁ እንድትይዙ ትፈልጋለሁኝ። ታዲያ ይህንን መነሻ በማድረግ በነገራችን ላይ ይህንን አስተምሮ ያስተማሩ መናፍስት ሁሉ አሉ። ከዚህ በፊትም አንስቼዋለሁኝ። ታዲያ 2025 ላይ ወይም ደግሞ January 25፣ አሁን ዛሬ January 20 ነው። ከ5 ቀን በኋላ እዚህ ሰማይ ላይ ብለው የሚሉት እነሱ ሰማይ ማለት ራሱ ምን ማለት ነው የሚለውን ነገር እሱም ሌላ ትንታኔ ቢፈልግም እንኳ ብለው የሚያምኑትን ነገር እስኪ አንድ movie ለማንኛውም እናድምጥና ተመልሰን እንገናኝ።
2025 is a 9 year. 2 plus 0 plus 2 plus 5 equals 9. In numerology, the number 9 represents completion, transformation, and releasing what no longer serves you. It's the perfect time to align your subconscious with new beginnings. This is the year to let go of old patterns, clear the slate, and make space for growth and abundance. This is the time that you can reprogram your mind to align with the transformative energy of 2025. Start 2025 by repeating these powerful affirmations daily. I release the past and embrace my future. I am open to endless possibilities. I welcome growth, clarity, and abundance into my life. If you want to align with the cosmic energy of this year and attract all of your desires, comment 2025 and we will send you a tool to reprogram your subconscious effortlessly.
ውድ መርከብ ሚዲያ ቤተሰቦች፣ ባጭሩ 2025 ማለት nine year ይለዋል። ይህን እንግዲህ ከዚህ በፊት ለማንሳት ሞክሬያለሁኝ። ከዚህ ከ numerology ጋር በተገናኘ የ numerology አሰራር የሚባል አለና 2 ሲደመር 0 ሲደመር 2 ሲደመር 5 ማለት 2025ን መደመር ነው። ሲደመሩ 9 ቁጥር ነው የመጣው። 9 ቁጥር ማለት ደግሞ በነገራችን ላይ completion ይባላል። ይሄ እንግዲህ በዚህ በመናፍስት ዓለም አሰራር ነው። ይሄን የማነሳበት ምክንያት የዚህ የአዲስ ዓለም ስርዓት መሪዎች በየትኛውም ዓለም ላይ፣ ለምሳሌ አሜሪካ ላይ የሚደረግ ነገር ሁሉ እኛም ሀገር ላይ ተጽዕኖ አለው ነው ባጭሩ። ተጽዕኖውን ደግሞ even አሁን ሁሉ እያየነው ነው ያለነው ነው። አሜሪካ በምታደርገው ማንኛውም እንቅስቃሴና ውሳኔ ዓለም ላይ ያለ ሀገር ሁሉ የዚች ሀገር በቀጥታም ይሁን በተዘዋዋሪ የዛ ነገር ሰለባ መሆኑ የማይቀር ጉዳይ ነው። ለዛ ነው ይህን ያነሳሁበት ምክንያት። ታዲያ አሁን 2025 January 2025 ላይ ሰማይ ላይ ያሉ ይሄ solar system የምንላቸው ፕላኔቶቹ በአንድ angle ላይ ደግሞ alignment ይሰራሉ የሚል prediction አለ። እና ይህ እንግዲህ የ astrology አስተምሮ ነው። የ astrology አስተምሮ ማለት በኖህ ዘመን የነበረ እነኚህ የወደቁ መናፍስት የተባሉት ያስተማሩት ስርዓት ማለት ነው። ይህን የምላችሁ በዚህ በመናፍስት ዓለም፣ በጥንቁልናው ዓለም ያለ አስተምሮና እንቅስቃሴ ነው። አይሰራም እያልኳችሁ አይደለም፣ ይሰራል። ጥንቁልናው ዓለም እኮ ይሰራል እኮ በነገራችን ላይ፣ ግን አሰራሩ ትክክለኛ ለሰው ልጆች በረከት የሚያመጣ አይደለም፣ ጥፋትን ነው። ባጭሩ 9 ቁጥር ማለት ባጭሩ completion ነው። ሪፎርም ይፈልጋል ነው፣ transformation ነው። ከአንድ end የሆነ ነገር circle ሰርታችሁ ከመነሻው ከዛ ዞራችሁ እዛው ተነሳችሁበት ስትደርሱ complete አደረገ፣ full ሆነ ማለት ነው። ከዛ እንደ አዲስ ያንን circle፣ ያንን ዙር ወይም ያንን ሽክርክሪት ለመጀመር አዲስ ነው ማለት ነው። አዲስ rebirth ያስፈልጋል፣ አዲስ transformation ያስፈልጋል ማለት ነው። አሁን ያለንበት በተለይ የዲሞክራቱ መሪ ባይደን ከስልጣን ወርዶ የሪፐብሊካኑ መሪ ትራምፕ እየመጣ ባለበት ክስተት ላይ አዲስ revolution አለ፣ አዲስ transformation አለ ማለት ነው። በአጭሩ ይህንን ከግምት ውስጥ ባስገባ መልኩ ነው እየተነጋገርን ያለ ነው። ይሄ እንግዲህ ፕላኔቶቹ አንድ ላይ alignment የሚሰሩበት ወቅት እንደሆነ ነው እየተነገረ ያለው። ምን ማለት ነው? በአጭሩ የሰው ልጆች with naked eye፣ በአይናቸው መሬት ላይ ሆነው ፕላኔቶቹ alignment ሲሰሩ ማየት ይችላሉ ማለት ነው። ይሄን ነው እየተነገረ ያለው። አሁን January 25 ላይ በ2025 እንደ አይነት prediction አለ ማለት ነው። ይሄ ማለት ደግሞ ትራምፕ completely ወደ ዋይት ሀውስ እየገባ ባለበት ክስተት ላይና ሰዓት ላይ ነው ያለው። ስለዚህ transformation time ላይ ነው ያለ ነው ማለት ነው። የአሜሪካ transformation ማለት ዓለም ላይ ያለውን አገር ሁሉ ምን ስለሚያደርግ ማለት ነው፣ የዛ transformation አካል ስለሚያደርግ ነው። ወደድንም ጠላንም ማለት ነው። አገሪቷን አይደለም ስናስባት፣ የትራምፕን መምጣት ብቻ አይደለም ማሰብ ያለብን። አገሪቷ በአጠቃላይ በዓለም ላይ ያላት የማንኛውም በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ ያላት የሰደደችው ስር እንዲህ በቀላሉ የሚነቀነቅ አይደለም ነው። ከዛ አንጻር ነው ዓለማችን አሁን ላይ transformation ላይ ነው ያለችው ያልኩት። ምናልባት የ9 ቁጥር completion ወይም ይሄ super number ወይም ደግሞ በዚህ በ numerology አሰራር ይሄ ቁጥር ማለት የመጨረሻ በሚስጥር ማህበረቱ አስተምሮ የመጨረሻው ትልቁ የ secret ቁጥር እንደሆነ ይነገርለታል። እና እስኪ ደግሞ አንድ ሌላ አንድ ልጨምርላችሁ አንድ movie።
We've got some big changes heading our way, y'all. Are you guys ready? Because on January 25th, 2025, all the planets will align in the sky and they will be visible. Now remember, we are spiritual beings having a human experience. Even the Bible tells us we are fighting a spiritual war. Now, the reason why I'm bringing this up is because of, you know, to the non-believers who don't believe that these planets and these energies affect us, because even the U.S. presidents had astrologers around them. Even to the point of Nancy Reagan using an astrologer to protect her husband in the White House, you know, Theodore Roosevelt as well. They know this is real. So what does this mean? It says a profound spiritual moment of transformation and awakening. In astrology, the alignment of planets or conjunction can represent new beginnings and the end of old cycle. Now, this expansive transformative energy that we're about to receive on January 25th, 2025, it's so huge, right? It's not going to happen again until May 6th, 2492. Pluto just entered Aquarius today, y'all. Huh? And ever since I woke up, y'all, I've been hearing nothing but sirens. Nothing but sirens. Anybody else noticing more sirens as of late? Okay, so Pluto entered Aquarius today. So the last time that happened was 248 years ago. Pluto is the planet of transformation, okay? Pluto is about rebirth and transformation. It directly deals with our subconscious, the collective subconscious, right? Speaking of the subconscious mind, it brought me to here because this would be analogous to our subconscious mind as a collective. This is why the ice in Antarctica is melting right now, because our unconscious mind is coming to the surface. All our beliefs, right? The emotions, our identity, imagination, our intuition, our long-term memory, right? Self-confidence, our value. We are literally breaking down this system.
So that's why the water in Antarctica is so pure and so blue. It represents our subconscious mind, our untainted subconscious mind, and now it's melting. This is the rebirth, Big Bertha. So all the secrets that were hidden in the ice, right? That's why they told us Pluto wasn't a planet. You know, they didn't want us to bring this into fruition, manifestation. So all the secrets coming out right now with the P. Diddy's and all the celebrities finding out who they really aren't, right? They sold y'all the dream, the American dream, because you had to be asleep to believe it. So all the lies we were told and we were manipulated into believe is coming to the surface. We are realizing who we are.
Movie ው እንደሰማችሁት እንግዲህ በአጠቃላይ ከዚህ ከ transformation ጋር በተገናኘ ያለውን ነገር ነው። ምናልባት ልጁም ሲናገር እንደሰማችሁት especially ስለ ፕሌቶ መነሻ አድርጎ የተናገረውን ነገር በደንብ ሰምታችኋልና ፕሌቶ means the god of transformation ነው። The god of subconscious ነው። The god of secret፣ the god of death እየተባለ የሚጠራ በነገራችን ላይ እና the god of the underworld ም እየተባለ ይጠራል። የሲኦሉ አምላክ እየተባለ ይጠራል። በሌላ በኩል ሰማይ ላይ ስትወጡ ፀሐይን center አድርጋችሁ ከዚህ በፊት እንደተናገርኩት አጠቃላይ ወደ ስንት ፕላኔቶች እንዳሉ ከዚህ በፊት ተምረናል እና ፕሌቶ ምናልባት hidden ነው፣ ያለበት orbit ኡ ራሱ አይታወቅም። Hidden planet ተብሎ ነው የሚጠራው እና ግን ለዛ ነው subconscious የተባለው። ይሄ የሚታየው ሳይሆን ድብቁ የሰው ልጆችን psychological depth የሆነ የሰው ልጆችን አስተሳሰብና አመለካከትም concern አድርጎ የሚሰራ አምላክ እንደሆነ ይነገርለታል። እና ካያችሁት ፕሌቶ ከ1778 እስከ 1798 በነበረበት ፕሌቶ in Aquarius በ astrology አስተምሮ in Aquarius በሆነበት እነኚህ astrology ላይ ያሉ 12 ከዋክብት የከዋክብት ጥናት ላይ ፕሌቶ በ Aquarius በሆነበት ዘመን ላይ ምን ያክል ዓለም ላይ ያለ revolution፣ የአሜሪካ revolution፣ የሄቲ revolution፣ የ French Revolution ምን አይነት ነገር ዓለም ላይ ሆኖ እንደነበረ ነው ልጁም እየነገረን የነበረውና ምንላችሁ ፈልጌ ነው ባጭሩ የኖህ ዘመን ማለት ይሄ ነው። የኖህ ዘመን ያ በጣም አስቸጋሪ የነበረ የሰው ልጆችን ለንፍር ውሃ ቅጣት ያበቃ አሰራር practically በእኔና በእናንተ ዘመን አሁን እየተደረገናል። ያውም ቴክኖሎጂ based ሆኖ ሳይንሳዊ based ሆኖ በደንብ እየተሰራበት ያለ ጉዳይ ነው። ይህን ስላችሁ ከሳይንስ የሚጠቅም ነገር የለም ለማለት ፈልጌ አይደለም። ግን ደግሞ ብታምኑም ባታምኑም እውነታው ግን ይሄ ነው። ይሄ የአሜሪካ መሩ የምዕራቡ ዓለም የሚከተለው ከዚህ ከ constellation ጋር በተገናኘ ነው። እያንዳንዳቸው ነገራቸውን የሚያደርጉት ለይስሙላ በእግዚአብሔር እናምናለን ይሏችኋል እንጂ practically መሬት ላይ ያለው እውነታ ግን ከዚህ ከ astrology ጋር በተገናኘ በተለይም ደግሞ ከዚህ በፊትም ለመናገር እንደሞከርኩት ሰባቱ የአውሬው ራሶች ተብለው ከተጠቀሱት መካከል አንዱ ጥቅመ ሰናኦር የሚባለው ነው። ጥቅመ ሰናኦር ማለት አጠቃላይ ሰማይና ከሰማይ ጋር የሚገናኙ ነገሮችን ሁሉ የሚያጠናና በዚህ ጉዳይ ላይ የሚሰራ ስርዓት ማለት ነው። ከነናሳ ጋር ስናነሳ ነናሳ የሚሰሩት ማለት ነው። ግን የሚገርማችሁ ነገር ይህንን በተመለከተ ቆይ እንደውም መጽሐፍ ቅዱስን በደንብ አንብቡት እናንተ ሙሉ መጽሐፈ ሄኖክን፣ መጽሐፈ ሄኖክ ምዕራፍ 2ን በደንብ ለመመልከት ሞክሩ እናንተ ሙሉውን ከአንድ ጀምራችሁ ብታነቡትም አይከፋም። ነገር ግን እኔ ለዛሬ የሚሆነን ብቻ ዝም ብዬ የተወሰነ ነገር ላስደምጣችሁ። ይህን አይነት አስተምህሮ ያስተማሩ መናፍስት ምንም እነማን እንደሆኑ እግረ መንገዳችንን የበለጠ ለመተማመን እንዲያመቸን በሚል ነውና መጽሐፈ ሄኖክ ምዕራፍ 2 ከቁጥር 19 ጀምሬ ላንብብላችሁ። ከነሱ በታች የሚሆኑ ስራቸውንም ሌላ ጌጽና አምባሮችን ቅንድም መሸለልንና ዓይን መኳልን ከተመረጠና ከከበረ ዕንቁ ሁሉ የሚበልጥ ዕንቁንም እንሶስላ መሞቅን ሁሉ የዓለምንም ለውጥ አሳዩአቸው ይላል። ለማን ያሳዩአቸው? ለሰው ልጆች ያሳዩአቸው። እነኚህ መናፍስት የወደቁ መናፍስት የሚባሉ ናቸው። አሳዩአቸው ነው። ከዛም ፈረሱን በቅሎውንም ሰው ማድረግ ምትሃት ማለት ነው። ሰውን ወደ ፈረስ፣ ፈረሱን ደግሞ ወደ ሰው ማለት ነው። በ magic እንደሚቀየረው ይሄ አስማት ማለት ነው። እሱንም አሳዩአቸው። ጽኑ በደል ብዙም ሰሰንም ተደረገ። ሳቱ ሰሰኑም ስራቸውም ሁሉ ጠፋ። አሚዛራክ የተባለው የወደቀ መልአክ ይላል። አሚዛራክ ጋኔን መሳብን፣ ምትሃት ማሳየትን፣ ስር መማስን፣ ቅጠል መበጠስንም ሁሉ አስተማረ። አርማሮስም ጋኔን መሳብን አስተማረ። በረቅኤልም ኮከብ መቁጠርን አስተማረ። ይችን ያዙልኝ። ማን ነው ይሄን ያስተማረው? በረቅኤል የተባለው የወደቀ መናፍስት ኮከብ መቁጠር አስተማረ። That means astrology ን አስተማረ ነው። ዛሬ ፕላኔት ላይ እየወጣን የምንላቸው ፀሐይን center አድርገን እያልን የምንላቸው ይሄን አስተምሮ ያስተማሩ፣ ኮከብ መቁጠርን ያስተማሩ፣ ስለ 12ቱ zodiac ያስተማረ፣ ቅድም ልጁ ሰምታችኋል ሲያወራ Pluto in Aquarius በሚሆንበት ሰዓት ምን ምን ነገር ዓለም ላይ ተፈጥሮ እንደነበረ ማለት ነው። የነ አሜሪካ revolution፣ የነ French Revolution፣ የነ ሄይቲ revolution እያልን ያነሳናቸው ወይም ጽሁፉ ላይ ያያችሁት አጠቃላይ ይሄ ማለት በምንድን ነው? በራብኤል ያስተማረው ትምህርት ማለት ነው። የበራምኤል ትምህርት ያንን መሰረት አድርጎ አሁን የአሜሪካ መሩ የምዕራቡ ዓለም የምንለው የሚመራበት ነው። ለዛ ነው የኖህ ዘመን አሁን ድጋሚ ምድራችን ላይ practical እየሰራ ነው ያለው እያልኳችሁ ያለሁት። ምናልባትም ዘመኑ ዓመተ ምሕረት ስለሆነ እንጂ የንፍር ውሃ የማይዘንብበት ምክንያት ምንም አልነበረም። እግዚአብሔርም ቃል ስለገባ ለኖህ ድጋሚ ምድርን በንፍር ውሃ ስለማያጠፋ እንጂ ከዛን ዘመን የከፋ ነው አሁን እየተደረገ ያለው። ከዛን ዘመን የከፋ ኃጢአት ነው እየተሰራ ያለው ነው። ግን ዘመኑ ዓመተ ምሕረት ስለሆነ፣ የሰው ልጅ ሁሉ ቅጣቱን የሚጠብቀው በሰማይም ስለሆነ፣ ዘመኑ የንስሐም ዘመን ስለሆነ፣ ምድራችን ቅድም መግቢያ ላይ መናገር እንደሞከርኩት ክርስቶስ አምላካችን ወደዚህ ምድር መጥቶ የዕዳ ደብዳቤያችንን ስለቀደደ፣ ከሞት ወደ ሕይወት ስለመለሰን፣ ጨለማ ስለተወገደ፣ ዲያብሎስ ስለታሰረ፣ የጨለማው ዘመን ስላለቀ፣ የብርሃን ዘመን ስለተከፈተ፣ በድንግል ማርያም እናታችን እናትነት አማካኝነት እግዚአብሔር አምላካችን ፍጹም ሰው ፍጹም አምላክ ሆኖ ወደዚህ ምድር መጥቶ የድነቱን ስራ ስለሰራ እንጂ በኖህ ዘመን ሲሰራ የነበረው፣ በሎጥ ዘመን ሲሰራ የነበረው፣ ባቢሎን ላይ ሲሰራ የነበረው የኃጢአት አይነት፣ ከክርስቶስ ልደት በፊት ሲሰራ የነበረው የኃጢአት አይነት ሁሉ ጥንቅቅ ብሎ በዘመናችን እየተሰራ ነው ያለው። በነገራችን ላይ ይሄን ሁላችን የምንስማማበት ነው ያለው። አንዳንድ ሰው ምናልባት no ሊል ይችላል። ሳይንሳዊ justification ሊሰጥ ይችላል። Secular የሆነ ሰው ማለት ነው። Astrology ን አሁን ኮከብ ቆጠራ የሚደግፉ ሰዎች አሉ። አሁን እኛም ሀገር ላይ የእኛ የራሳችን ልጆች የሆኑ አሉ፣ በማወቅ ባለማወቅ ማለት ነው። ኮከብ መቁጠርን የከሌ ኮከብና የከሌ ኮከብ ከገጠመ በቃ እነኚህ ሰዎች መጋባት ይችላሉ። የከሌ ሰው የከሌ ኮከብና የከሌ ኮከብ ከገጠመ በዚህ ሰው ላይ መተት መትቼ የእሱን ወዝ ላቡን የእሱን ሀብት መስለብ አለብኝ ብለው የሚመትቱ የሚያስመትቱ ሰዎች አሉ። ይሄ ማለት የነ በራምኤል ትምህርት ነው ባጭሩ። አሁንም January 25 2025 ላይ ዓለማችን ላይ transformation አለ ነው። The year of nine ተብሎ የሚጠራል በዚህ በ secret ኡ ዓለም ማለት ነው። 2025 ማለት ቅድም እንዳልኳችሁ ከዚህ በፊት በሰራኋቸው ቪዲዮዎችም ስለ vortex based mathematics ለማንሳት ሞክሬያለሁና በዛ አማካኝነት 2025 ማለት 9 ማለት ነው ባጭሩ። 2 ሲደመር 0 ሲደመር 2 ሲደመር 5 which is equals to 9 ማለት ነው። 9 ማለት ደግሞ circle ኡ ገጠመ ማለት ነው። Transformation ላይ ያለ ነው። ዓለማችን አሁን በዋናነትም 2030 እየተባለ የሚነገርለት ይሄ ዓለም ላይ ሊመጣ ያለው ስርዓተ መንግስት መንገድ ጠረጋ ላይ ባለንበት ሰዓት ስለሆነ፣ አሁን ወደዛም እየሄድን ስለሆነ transformation ያስፈልጋል ተብሎ በዚህ በሚስጥሩ ማህበረሰብና በአዲስ ዓለም ስርዓት መሪዎች አጀንዳ ውስጥ የሚሰራበት ጉዳይ ነው ለማለት ያክል ነው። ስለዚህ በራቅኤልም ኮከብ መቁጠርን አስተማረ፣ ኮከብኤልም ምልክት ማሳየትን አስተማረ፣ ጥሙኤልም ኮከብ መቁጠርን አስተማረ፣ አስራድኤልም የጨረቃን አካሄድ አስተማረ ይላል። አስራድኤል የጨረቃን አካሄድ አስተማረ። በጣም የሚገርማችሁ ነገር ግን እግዚአብሔር ፀሐይን፣ ጨረቃን፣ ከዋክብትን በዕለተ ረቡዕን የፈጠራቸው ዓላማቸው ምንድን ነው ካላችሁኝ ባጭሩ ቀንና ሌሊትን ለመለየት ብቻ ነው። ይሄ ሰዓትን ጊዜን ከ time ጋር የሚገናኝ ነው። እርግጥ ነው ፀሐይና ጨረቃ ከዋክብት ከመፈጠራቸው በፊት እግዚአብሔር ስነ ፍጥረት ላይ Genesis ላይ ስንመለከት ቀንም ሆነ ሌትም ሆነ እያለ ይነግረን ነበር አይደለ መጽሐፍ ቅዱሳችን። እንግዲህ እነኚህን ፀሐይን፣ ጨረቃን፣ ከዋክብትን ከመፍጠሩ በፊት እግዚአብሔር ሌሊትና ቀን ተፈጥሮ ነበረ። በዋናነት ፀሐይ፣ ጨረቃ፣ ከዋክብት አገልግሎታቸው ለምን እንደተፈጠሩ የሰው ልጆችን የጊዜ አቆጣጠር ብቻ ለመተመን ብቻ ነው። በቃ ቀንና ሌሊት ለምን አሁን ፀሐይ በምስራቅ ወጥታ በምዕራብ ትጠልቃለች። ከዛ ፀሐይ ስትጠልቅ ጨረቃ ደግሞ ስራዋን ትጀምራለች ነው። ከዛ አዳሯን ደግሞ ጨረቃ ስራዋን ትሰራለች ነው። ዓላማቸው ይሄ ነበረ። ጨረቃ ስትወጣ ከዋክብቱ አብረው ይወጣሉ ነው፣ ይደምቃሉ እንጂ ከሰማይ ላይ ይጠፋሉ ማለት አይደለም። በነገራችን ላይ ፀሐይ በብርሃኗ ስለምትሸፍናቸው ያኔ hidden ይሆናሉ። እሷ ስትጠልቅ ግን ይሄ የቃል ኪዳን ጉዳይ ነው። እንዴት ይሽከረከራሉ? አንዱ ቦታውን ለቆ ለአንዱ እንዴት ይተካል? እሱ ሌላ አስተምሮ ነው። ይሄንን አስተምሮ የሰው ልጆች ወስደው የፀሐይ የጨረቃንና የከዋክብትን ለተፈጠሩበት ዓላማ ይሄ ሆኖ ሳለ የሰው ልጆች ግን ከዋክብቱን፣ ጨረቃውን፣ ፀሐይን ወስደው ለምን አደረጉት? ለምሳሌ ፀሐይን ወስዶ ይሄ አስተምሮ ምን አደረገው? ፀሐይን center አድርጎ ፕላኔት ብሎ ሰርቶ፣ solar system ብሎ ሰርቶ እነኝህ ፕላኔቶቹን በመጠቀም አጋንንታዊ አሰራር መሰራት ተጀመረ ማለት ነው። ከዋክብቱን ወስዶ astrology የሚል ትምህርት መጣ ማለት ነው። መልካም የሆነ አስተምሮ የአባቶቻችን የነ ሄኖክ መንገድ አለ፣ ትክክለኛ መንገድ። ከዛስ የሰው ልጆች ቀጥታ እግዚአብሔር ጋር መገናኘት ሳይሆን ለምሳሌ አንድ ሰው ጋብቻ መፈጸም ቢፈልግ፣ ሀብት ማግኘት ቢፈልግ ኮከቡን ቆጥሮ ነው ቀጥታ ስራውን የሚቀጥለው እንጂ እግዚአብሔርን በጸሎት አይቀጥልም፣ አይገናኝም ማለት ነው ከእግዚአብሔር ጋር። አያችሁት? በጣም አደገኛ የሆነበት እግዚአብሔርም አምርሮ የሚጠላው ትምህርት መሆኑን መነጋገር ጭምር ስላለብን ነው። ፈጣሪን ሳይሆን ከፍጡር ጋር እነኚህ ጨረቃ፣ ከዋክብት የምንላቸው ሁሉ የእግዚአብሔር የዕለተ ረቡዕ ፍጥረት ናቸው። እንደ ማንኛችንም እኛ አርብ ነው የተፈጠርነው አይደለ? አዳምና አዳም ልጆች እነ ጨረቃ እነ ከዋክብት ደግሞ ዕለተ ረቡዕ ተፈጠሩ። አለቀ በቃ። ግን ሰው ፈጣሪን የፀሐይ የጨረቃ ከዋክብትን ፈጣሪ እያለ ፍጥሮቹ ላይ መሰረት አድርጎ constellation ሰርቶ እነኚህ የወደቁ መናፍስት ያስተምራሉ። አሁንም ያንን መሰረት አድርገው January 2025 ላይ እነኚህ ፕላኔቶች በአንድ angle ላይ alignment ይሰራሉ ብለው ይድሰቆብሩብን ያሉት። በዚህ መነሻ አድርገው ዓለምን ወደ ቀውስ ይወስዳሉ። እኛ ግን ከዚህ መቆጠብ አለብን ነው። ስለዚህ እንዲህ አይነት አስተምሮቶችን ወደፊትም እያነሳ እነጋገራለን። የምንነጋገርባቸው ግን ስለሚጠቅሙን ከዚህ በረከት ስለምናገኝበት አይደለም፣ ለጥንቃቄ ስለሚጠቅሙን ነው። ከዚህ አይነት ወጥመድ እንዳንገባ ትክክል መስሎን ይሄ ነው አንዱ መሰረቱ። እንደውም የቅርብ ጊዜ ጥናት አስታውሳላችሁ፣ ኢትዮጵያ ውስጥ በዓመት ውስጥ ወደ 2 ሚሊዮን የሚሆን ሰው ጠንቋይ ቤት ይሄዳል። እዛ ሄዶ ይሰግዳል ወይም ያፎነድዳል። እንግዲህ ቃል በቃል ቃሉ የሚያስቀይም ቢሆንም እንኳ በዚህ ደረጃ ነው ልገልጸው የምችለው። ለእግዚአብሔር መስገድ ሲገባ ጠንቋይ ጋር ሄዶ ኮከብ እየቆጠረ፣ ስር እየማሰ፣ ቅጠል እየበጠሰ የሚያደርግ በጣም ብዙ ሰው አለ። በነገራችን ላይ ለአሜሪካ በሩ ለምዕራቡ ዓለም ብለን ብቻ የምንተው አይደለም። እኛም ሀገር የዚህ ጉዳይ በሰፊው የሚሰራበት ነገር ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምርራ የምትቃወመው የተንኮል የሴራ አስተምሮ፣ የኃጢአት አስተምሮ፣ የጥንቁልና አስተምሮም ነው ይሄ። አንዳንድ ሰዎች ግን ለቤተክርስቲያናችን ይሄን ነገር እንደምታስተምር አድርገው ይናገራሉ። እነሱን ተዋቸው፣ ዋሾች ናቸው። ለራሳቸው ሐሰተኛ ነቢይ የዘራቸው ያበቀላቸው ናቸው እነሱ። እነሱ አንሰማም፣ እነሱ አንቀበልም። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንዲህ አይነት አስተምሮን የምትጠላ፣ ልጆቿን ከእንዲህ አይነት እርኩሰት ስራ ተመለሱ እያለች የምትናገር ናት። በዚህ ሁሉ ገዳምና ጸበል የሁሉ ጸበልተኛ እየሄደ የሚለፈልፈው ከየት የመጣ ይመስላችኋል? በእንደዚህ አይነት በ astrology ትምህርት፣ በዚህ በ constellation ትምህርት ሰዎች እየመተቱ እያስመተቱባቸው፣ መናፍስት እየተላኩባቸው ቅድስት ቤተክርስቲያናችን መልሳ እነኝህን ልጆቿን ደግሞ አስቀድመው አትሂዱ፣ አትጠንቁሉ፣ አታስጠንቁሉ፣ አትመትቱ፣ አታስመትቱ ብላ ታስተምራለች። ግን እምቢ ብለን ሄደን መጨረሻ ላይ እንደገና እሷው ቤተክርስቲያናችን በጸበሏ እነኛን በኮከብ ቆጠራ የተላኩ መናፍስትን እየቀጠቀጠች በካህናት አባቶቻችን በመስቀሉ ታባራለች መልሳ። ቤተክርስቲያናችን ስራ ይሄ ነው እንጂ የእኛ ቤተክርስቲያን ጥንቆልና አታስተምርም። እንደዛ ብላችሁ ለምታምኑ ሰዎች ካላችሁ ይሄንን ከግንዛቤ ውስጥ አስገቡ ለማለት ያክል ነው። በአጭሩ ዞሮ ምንም ሆነ ምንም እኛ የተደገፍነው አምላክ ማንም አይነቀንቀው። ይሄ ነው በቃ። አጋዕዝተ ዓለም ሥላሴ ወደዚህ ምድር የመጣው ፍጹም ሰው ፍጹም አምላክ ሆኖ ሞቶ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ያዳነን አምላክ አለ። አንዳንዴ ነገሮችን ስለ ሰይጣን ብቻ ሁሌ የምናወራ እንዳይመስልም ለጥንቃቄ በሚል ያንን ነገር ብናወራም እንኳ እኛ ጋር ያለው እነርሱ ጋር ካለው ይበልጣል። ይሄ ሁላችንም የምናውቀው ሀቅ ነውና ያንን ከግምት በማስገባት እምነታችን ላይ ሃይማኖታችን ላይ ያለን አቋም ጠበቅ እናድርግ ለማለት ነው። ከ astrology አስተምሮ፣ ከኮከብ ቆጠራ፣ ከጥንቁልና፣ ከሟርት ህይወት እንውጣ። የሚገርማችሁ እነኚህን ኮከብ ቆጠራ ያስተማሩ መናፍስት ታስረዋል። በጣም ወንጀለኛ ናቸው። They are prisoners። መጽሐፈ ሄኖክ ምዕራፍ 3ን ስንመለከት ለምን ጊዜ ለምሳሌ ያን ጊዜም ልዑልና ገናና የከበረ ፈጣሪ ተናገረ፣ ወደ ላሜህ ልጅ ወደ ኖህም ሱሪያል የተባለውን መልአክ ላከው። እግዚአብሔር ነው። በአጋጣሚ ይህንን ኮከብ ቆጠራ ያስተማሩ መናፍስት ይህን በማድረጋቸው ምክንያት እነ ሚካኤል እነ ገብርኤል ወደ እግዚአብሔር መንበር ቀርበው የምልጃ ጥያቄ ጠይቀው ነበረ። የሰው ልጆችን ነፍስ ታደግ ብለው ማለት ነው።
ከዛስ እግዚአብሔርም መላእክቱን ላከ። የመጀመሪያው ሱሪያል የተባለውን መልአክ ልኮ ራስህን በእኔ ስም ሰውር ነው ያለው። መርከብ ስራ ነው ያለው። ሱሪያልን ወደ ማን ላከው? ወደ ላሜህ ልጅ ላከው። በእኔ ስም ምዕራፍ 2 ቁጥር 1 ጀምራችሁ አንብቡት መጽሐፈ ሄኖክን። በእኔ ስም አምነህ ራስህን ከማየ አይህ ሰውር በለው፣ ምድር ሁሉ ትጠፋለችና የሚመጣ የመከራውንም መጨረሻ ግለጽለት አለው። መጀመሪያ እግዚአብሔር የሚገርማችሁ ነገር በዚህ በኮከብ ቆጠራ በማተት በምናምን ምናምን የተበላሸችዋን ዓለም ከማጥፋቱ በፊት ኖህን ነው ያገኘው እግዚአብሔር። ኖህም ምን አለው? መርከብ ስራ አለው። መጀመሪያ ከጥፋት ውሃ በፊት መጀመሪያ መርከብ ስራ አለው። መርከብ እየሰራ እንኳ ያስተምር ነበረ ኖህ፣ ግን ሊሰሙት አልቻሉ ነበረ። ከዛ በዚህ ምድር ላይ ሁሉ የጥፋት ውሃ ይመጣል ዘንድ አለው፣ በውስጧም ያለው ሁሉ ይጠፋል አለው። አሁንም እሱ ይሸሽ ዘንድ ልጁንም በዓለሙ ሁሉ ይኖር ዘንድ አስተምረው አለው። ዳግመኛም እግዚአብሔር ሩፋኤልን አዘዘ ይላል። መጀመሪያ ሱሪያልን አዘዘው፣ ሁለተኛ ሩፋኤልን። የኮከብ ቆጠራ፣ ጥንቁልና፣ መተት በልቦናው ላለ ሰው መልእክቱ ይድረሰው ነው። ሩፋኤልን አዘዘው ይላል። ሩፋኤል አዛዚኤልን ይላል። አዛዚኤልን ምዕራፍ 3 ቁጥር 5 ላይ ዳግመኛም እግዚአብሔር ሩፋኤልን አዘዘው፣ አዛዚኤልን እጁን እግሩን አስረህ በጨለማ ውስጥ አግዘው አለው ይላል። በጨለማ ውስጥ in sense black hole ውስጥ ማለት ነው፣ ሲኦል ውስጥ ማለት ነው። አግዘው እሰረው ነው። እጁንም እግሩንም ታስሮ ወዴት ነው የተጣለው? ወደ ሲኦል ወደ ጥልቁ ነው የታሰረው። አጋንንት የምታስቆጥሩ ኮከብ ምናምን የምትሉ ሰዎች ዕጣ ፈንታችሁ ከአዛዚኤል ጋር ነው። በሩፋኤል ታስራችሁ እንደዛው ነው የምትጣሉት። በስጋ ላይሆን ይችላል፣ በነፍስ ትጣላላችሁ ይህን የምትሰሩ ሰዎች። ስለዚህ የተሳሳታችሁ ካላችሁ ንስሐ መግባት፣ ይሄን አጥፍተናል፣ ይሄን አድርገናል የምትሉ ካላችሁ ወደ ራሳችሁ ወደ ቀልባችሁ ተመለሱና ንስሐ ግቡ ይላል ቅዱሱ መጽሐፋችን ነው። ከዛም በዱዳኤል ያለችውን ምድረ በዳዋን ክፈታትና እሱንም በዚያ በጨለማ ውስጥ ጣለው፣ በላዩም ላይ እንክብል እንክብል ሻፎ ሻፎ ድንጋዮች ግጠምበት፣ ጨለማንም አልብሰው፣ በዚያ ለዘላለም ይኑር፣ ብርሃን እንዳያይ ፍርድ በሚደረግባት ዕለት ምጽአት ወደ ገሃነም እንዲሄድ ፊቱን በጨለማ ሸፍነው አለው። አስባችሁት? በምጽአት ጊዜ ነው። እስካሁን ድረስ ፊቱ ተሸፍኖ ነው ያለው፣ ታስሮ ነው ያለው። በነገራችን ላይ የሚገርመው የዚህ የሚስጥር ማህበሩ ዓለም እነኚህ የታሰሩ መናፍስት የኮከብ ቆጠራ ያስተማሩትን መተት መመተት ያስተማሩትን መናፍስት እናስፈታለን የሚል ቅዠት አለባቸው። ይችላሉ ወይ? አይችሉም። መናፍስትን ማስፈታታችን ሲጀመር መናፍስት የሚጨበጥ የሚዳሰስ አይደለም። ባዶማና ባካፋ ቆፍረህ የምታወጣው አይደለም። ጉድ ግን ጉድ ያሰማችሁ የሰው ልጅ የታሰረን ጥፋተኛ መናፍስት ቆፍሬ አወጣለሁ እስከ ማለት የቅዠት ዓለም ነው ያለንበት እስከዚህ ድረስ ማለት ነው። ስለዚህ አዛዚኤልን ሩፋኤል እንደዚሁ ታዞ እንዲያስረው ታዘዘ ማለት ነው። እንደው በጣም የሚገርማችሁ ነገር ትንሽ ወረድ ብዬ ምዕራፍ 3 ቁጥር 10 ላይ በአዛዚኤል ስራ ትምህርትም ምድር ሁሉ ጠፋች ይላል። ምን ጠፋች? ምድር ሁሉ ጠፋች። የሰውንም ሁሉ ኃጢአት በሱ ጻፍበት አለው። ይኸው አዛዚኤል ባስተማረው ትምህርት ነው ዛሬ ሁሉ ሰው በየገዳም ስትሄዱ በጸበል የሚሰቃየው በመተት የሚሰቃየው አዛዚኤል ያስተማረው ትምህርት። ዛሬ ደግሞ በእያንዳንዱ ቦታ ጠንቋይ ሆኖ መታች ሆኖ የሚሰሩ ሰዎች አሉ። የእነ አዛዚኤል ልጆች ናቸው እነኚህ፣ ይቀጣሉ። በነገራችን ላይ ከዛስ ገብርኤልን እግዚአብሔር ወደ ተናቁ ሰዎችና ወደ አመንዝራዎች ወደ ዘማዊዎች ልጆች ሂድና የአመንዝራዎቹን ልጆች ለኃጢአት የሚተጉ የሴትንም ልጆች ከሰው ለይተህ አጥፋቸው አለው። ገብርኤልን ደግሞ እንደዚህ ብሎ አዘዘው ማለት ነው። አመንዝራዎቹን ሂድና አጥፋቸው አለው። ቅዱስ ሚካኤልንም አዞታል። በነገራችን ላይ እናንተ ምኑን ማንበብ ትችላላችሁ። ለምሳሌ ቅዱስ ሚካኤልን ደግሞ ስንመለከት ምዕራፍ 3 መጽሐፈ ሄኖክ ቁጥር 14 ላይ ስትመለከቱ ሚካኤልንም እግዚአብሔር ሄደህ ለስማያዝያ ንገረው አለው። እስማዚያ ማለት ምዕራፍ 2 ላይ የምታገኙት 200 የሚሆኑ መናፍስቱን ሰብስቦ የመከረ ነው። ይህንን ዓለም የርኩሰት ስራ ለማስተማር የመከረ ነው። መጽሐፈ ሄኖክ ምዕራፍ 2 ላይ ማለት ነው። የሰው ልጆች ከበዙ በኋላ እንዲህ ሆነ። በዚያም ወራት መልከ መልካሞች ደመግቦች ሴቶች ልጆችም ተወለዱላቸው። በደብረ ቅዱስ ያሉ ደቂቀ ሴትም እነሱን አይተው ወደዷቸው ይላል። ከዛ በደንብ አንብቡት እናንተ መጽሐፍ ቅዱስ ላይ መጽሐፈ ሄኖክን የምታምኑ 81 አሐዱን የምታምኑ በተለይ ኦርቶዶክሳውያን እህቶች ወንድሞች ይሄንን በደንብ ታገኙታላችሁ። 66ቱ ላይ አታገኙትም።
ለምን? የሚስጥር ማህበሩ ዓለም የነኚህ የወደቁ መናፍስት ሚስጥር ዓለም እንዳያቀባቸው ቆርጠው አውጥተውት ለራሳቸው በቫቲካን ቤተክርስቲያን በየ2 ዓመቱ ከ200 በላይ ሀገራት አንድ ጋር እየተሰበሰቡ በዚህ ጉዳይ ላይ ይወያያሉ። ሌላው ዓለም ግን ከመጽሐፍ ቅዱሳቸው ተቆርጦ ወጥቶ 66ቱን ብቻ ያምናል። መጽሐፈ ሄኖክ ግን በእነኚህ ሰዎች እጅ ስር አለ። እነ ጀምስ ብሩስ ኢትዮጵያ ድረስ የመጡትም የመጽሐፍ ቅዱስን የመጽሐፈ ሄኖክን ሚስጥር ይዘው ለመሄድ ነበረ። ለራሳቸው ይፈልጉታል። ዓለም ግን ቆርጦ እንዲያወጣው ያስተምራሉ፣ ይነግራሉ። ይሄ በደንብ አድርጎ የተሰራበት ስለሆነ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ይሄ ሀብት በእጇ ላይ አለ። ለዛ ነው ቤተክርስቲያናችን ስንዱ እመቤት ናት የምንላት። በሁሉ ነገር መልስ አላት። ምንጯ፣ ሚስጥሯ፣ ማንኛውም ነገሯ ምድራዊ አይደለም። በነገራችን ላይ ከሰማይ ነው የሚመጣው። ብዙዎች ግን የቤተክርስቲያናችንን አሰራር ከምድር ሊቀዱላት ይፈልጋሉ። ሕጓን፣ ስርዓቷን፣ ማንኛውም ነገሯን። ግን እሷ ምድራዊ አይደለችም፣ ሰማያዊት ናት። ሰማያዊን ነገር ደግሞ አንተ ትደክማለህ እንጂ አትችልም። እነ ዮዲት ጉዲት 40 ዓመት ታግለዋታል። እነ ግራኝ አህመድ 15 ዓመት ታግለዋታል። Not only that, not only that፣ ያ ብቻ አይደለም። መላው አውሮፓ፣ መላው አሜሪካ ብለዋት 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 አትቻልም። ለምን? ለምን አስታውሳላችሁ? ቅዱስ እግዚአብሔር አምላካችን ቅዱሳን ሐዋርያትን ሰዎች የሰው ልጅን ማን ብለው ይከተሉታል ብሎ አንድ ጥያቄ ጠይቋቸው ነበረ። ቅዱስ ጴጥሮስ ምን ነበር ያለው? እንደው ሌሎቹ ያሉትን ተዉት። ግማሾቹ ሙሴ ይሉሃል፣ ኢሳይያስ ይሉሃል፣ ከነቢያት አንዱ ይሉሃል ምናምን ብለው ብዙ ተናገረ። እናንተስ ማን ነው ብላችሁ የምትከተሉኝ አላቸው። ቅዱሳን ሐዋርያት ጥያቄ ወደ እነሱ ሲመጣ ግን መመለስ አልቻሉ ነበርና ከነሱ መካከል የ55 ዕድሜ ባለጸጋ የነበረው ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ከዛስ የዮና ልጅ ጴጥሮስ ሆይ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያንን እመሰርታታለሁ አለው። የሲኦል ደጅና የገሃነም በርም አይችላትም አለው። የሲኦል ደጅና የገሃነም በር አይችላትም፣ አያሸንፋትም። ምን ማለት ነው? ይሄንን ቃል የተናገረው በፊልጵስዩስ ቂሳሪያ እዛ ቦታ ላይ ነበረ። ፊልጵስዩስ ቂሳሪያ ማለት ደግሞ መጽሐፈ ሄኖክ ላይ እስማዜ ያልኳችሁ መልአክ አርሞኒየም ተራራ ላይ ይሄ የኮከብ ቆጠራ፣ የመንፈስ አሰራር፣ የጥንቁልና አሰራር ሁሉ የተመከረበት ተራራ ነው። እዛ ተራራ ፊት ለፊት ነው ቤተክርስቲያን የመሰረታት። ምን ማለት ነው? እስራኤል ነው ማለት አይደለም። ምን ማለት ነው? ባጭሩ ጥንቁልናው፣ ዝሙቱ፣ አስማቱ፣ ኮከብ መቁጠሩ ሁሉ ይችን ቤተክርስቲያን ይፈትናታል። ግን አይ ምንም ብሎ ምን አይላትም፣ አይችላትም። የሲኦል ደጅ አይችላትም ተብሏል እኮ፣ በቃ አለቀ። እነ አዛዜል የታሰሩት ይህ ነው፣ ሲኦል ነው፣ ታስረዋል። መሰረቷ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚለው ይሄ ቃል ነው። የዚች ቤተክርስቲያን መሰረት ሲሚንቶ አይደለም፣ አሸዋ አይደለም። ብዙዎች ቤተክርስቲያናችን ከሳር የተሰራች መስሏቸው፣ ከቆርቆሮ የተሰራች መስሏቸው፣ ከድንጋይና ከአሸዋ ከብሎኬት የተሰራች መስሏቸው በአካፋ ሊያፈርሷት ፈለጉ፣ በአድዋማ ሊቆፍሯት ፈለጉ፣ ክብሪት ሊለኩሱባት ፈለጉ። ግን የቤተ ክርስቲያናችን መሰረት አላወቁትም። የቤተ ክርስቲያናችን መሰረት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ነው። ባጭሩ የቤተ ክርስቲያናችን መሰረት ማን ነው ማለት ነው? ራሱ ባለቤቱ ክርስቶስ ነው ነው ባጭሩ። ክርስቶስን ማጥፋት ይቻላል እንዴ? አይቻልም። ማጥፋት ቢቻል ነበር ኑሮማ 2000 ዘመን አስቡት፣ 2000 ዘመን ቤተ ክርስቲያን ለማጥፋት የተዋጓት እነማን ናቸው? ተዘርዝር እንደው ሂዱ እንደው ብንጠቅስ ብንጠቅስ የሮማው ነገስታት የሚባሉት እነኛ ሀያላን ነገስታት እኮ ለስንት ዘመን ለ200 ምናምን ዓመት እኮ ሞክረው ነበር፣ አልቻሉም። ወደ እኛ ብቻ እንምጣ፣ እንደው ተውት። የነ አርዮስን፣ የነ መቅዶኒዎስን፣ የነ ማነው እነ ንስጥሮስን መነሳት፣ የነ አውጣቂ መነሳት፣ በየዘመናቱ የሚነሱ መናፍቃን ሁሉ ነበሩ። ሞክረዋታል፣ ብለዋት ብለዋት አልቻሏትም። አሁንም እየሞከሯት ነው። አሁንም እየታገሏት ነው። ግን እሷ ሁሉን እየጣለች ታልፋለች። እነሱ ያልፋሉ። እነ ዮዲት የሉም፣ እነ ግራኝ አህመድ የሉም። በእነ ሱስንዮስ ዘመነ መንግስት ኢትዮጵያ ውስጥ ምን እንደደረገ ታውቃላችሁ? ካቶሊክ ይንገስ ኦርቶዶክስ ይርከስ ተብሎ የታወጀውን አዋጅ ታውቃላችሁ። ግን በጣም ኦርቶዶክሳውያን ልብ ማለት ያለባችሁ የኛ subconscious mind ኣችን፣ የኛ ንቃተ ህሊና ለእምነታችን፣ ለሃይማኖታችን፣ ለማንነታችን ያለን አመለካከት ከጥንቶቹ አባቶቻችን ላይ ተወዳድሮ ሚዛን ላይ ቢቀመጥ ውሃ እናነሳለን ወይ ነው ጥያቄው። እሱ ነው። አያችሁ፣ ቤተክርስቲያን መቼም ትቀጥላለች።
ይሄ ማለት ግን ቤተክርስቲያን ሁሌም ትቀጥላለች ማለት ግን እንደው ዝም ብለን እጃችንና እግራችን አጣጥፈን ዝም ብለን ከተመለከትን ትውልድ አይጠፋም ማለት ግን አይደለም። አሁን የምናያቸው ምልክቶችም የትውልዱ የአመለካከት፣ የእምነት፣ የማንነት ምናልባትም ለቃሉ ይቅርታ ዝቅጠት ለእንዲህ አይነት crisis አብቅቶናል ብዬ ብናገር ስህተት አይሆንብኝም፣ ድፍረትም አይሆንብኝም። እኔንም ጨምሮ ነው፣ እናንተ ብቻ አይደለም ይሄ ጉዳይ። ስለዚህ ሁላችን የሚመለከት ጉዳይ ስለሆነ በእውነቱ ከእንደዚህ አይነት አሰራር፣ ከእንደዚህ አይነት የረከሰ ኃጢአት መንገድ እግዚአብሔር ይታደገን። እኛም ቆም ብለን እንመልከትና ትክክለኛውን መንገድ ተከትለን ሕገ እግዚአብሔርን ጠብቀን ከእግዚአብሔር ጋር የምንኖርበትን ስርዓት ብንከተል እሱ ይበጀናል ነው። ለጊዜያዊ ሕይወት ሳይሆን ለዘላለማዊ መንግስቱ የሚያበቃንን ስርዓት እንከተል። በዚህ ምድራዊ ላይ ለሚያልቅ ለሚያልፍ ነገር ባንታለል ባንሸወድ የሚል መልእክት ነው ያለኝ። ሁሌም ቢሆን ግን መዘንጋት የሌለበት ነገር በንስሐ ሕይወት እንመላለስ፣ በጾም በጸሎት እንመላለስ፣ እንበርታ፣ እንጠንክር። ለኢትዮጵያም ለቤተ ክርስቲያናችንም መፍትሄው መድኃኒቱም ያለው እዚህ ውስጥ ነው። ከዚህ ውጭ የለም። ሌላ ቦታ አትፈልጉት። ይሄ ነው ባጭሩ ያለኝ መልእክት። በድጋሚ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።